በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የትራፊክ አደጋ በሰው ሕይወትና በንብረት ላይ ከፍተኛ ጉዳትና ውድመት እያስከተለም በሀገር ኢኮኖሚ ላይም አሉታዊ ተጽዕኖም እያሳደረ ነው። የክስተቱ መስፋፋት አሰጊ ደረጃ ላይ እየደረሰ መሆኑን አሁንም አደጋውን ለመቀነስ ሰፊ ስራ ሊሰራ እንደሚገባም ብዙሃኑ ይስማማሉ። ከ15 ዓመት በላይ የማሽከርከር ልምድ እንዳለው የሚናገረው ብርሃኑ ገብረ እግዚአብሔር የትራፊክ አደጋ እየተባባሰ መምጣቱም የጥንቃቄ ጉድለት፣ ሕግና ደንብን አለማክበር ዋነኛ ምክንያት መሆኑን ይናገራል።
ዋነኛው ምክንያት ፍጥነት ነው። ከዛ በኋላ አለመታገስ፣ ከፊትም ከኋላም ከጎንም በየአቅጣጫውን አይተው አለመንዳት ትልቁ accident እሱ ነው። በጣም አሰቃቂ ነው። ቀን በቀን የምትሰማው ነገር አንዳንዴ ያስደነግጣል። ለምሳሌ ለእኔ እየነዳው ሲሄድ አሁን ብዙ ጊዜ አደጋ አያለሁ። ግን ቆሜም እንኳን እንትን አልልም። ዝም ብዬ ነው በጣም እየጸጸተኝና እንትን እያለኝ የሚሄደው። ማለት ለማየት ራሱ ያሰቅቃል።
ሌላው አሽከርካሪ የሆኑት አቶ ቱፋለሙ የትራፊክ አደጋ ማህበራዊ ቀውስ እያስከተለናም አላስፈላጊ ዋጋን እያስከፈለ ነው ይላሉ።
ያው 13 ዓመት ስነዳ እንግዲህ እግዚአብሔር ይመስገን ምንም ነገር ያደረስኩት ነገር የለም። ሁልጊዜ አደጋ እኮ የሚያመጣው ሕግን አለማክበር ነው። ለምሳሌ ፍጥነት እኛ አሁን እዚያ መንገዳችን ላይ በደንብ ነው ሁልጊዜ እናያለን። 7 ጊዜ የሚገለባበጥ መኪና አለ በጣም ከበረራ የተነሳ። እና እነዚህን ነገሮች መንግስት ሁልጊዜ ይናገራል፣ ህግ ያወጣል። ህግ አክባሪ በደንብ አድርጎ ገብቶት እንዲያከብር ጠለቅ ያለ ትምህርት ያስፈልገዋል ማለት ነው።
ይህንን በሰው ልጅ ሕይወትና በንብረት ላይ ከፍተኛ አደጋን እያስከተለ የሚገኘውን የትራፊክ አደጋን ለመከላከል ሁሉም አካላት በቁርጠኝነት ሊሰሩ እንደሚገባ፣ ሕግና ደንብን በማስከበር ስራም ትኩረት ሊሰጠው ይገባል ብለዋል።
ማንኛውም ሰውም ቢሆን ምን ህጉን ጠብቆ የሚንቀሳቀስ ከሆነ አደጋ ይቀንሳል። አሁን ችግሩ ምንድነው? ህግን መጣስ ነው። ለምሳሌ እኛ ሀገር ላይ አይታችሁ ከሆነ መኪና እንኳን ተበላሽቶ መንገድ ላይ በዚህ የሚመጣው መስመሩን አይጠብቅም፣ በዚህ የሚመጣው መስመሩን አይጠብቅም። ተጨናንቆ ራሱ ጊዜንም ይገላል፣ የአደጋም ያመጣል። ማንኛውም ሹፌር ሹፌር ነው። የግልም ይሁን ተቀጥሮም ይሁን ሹፌር ሹፌር ነው። ሹፌር ግን ህጉን በደንብ አድርጎ ማወቅ አለበት። እኛ ሀገር ላይ ትንሽ ህግ ላላ ያለ ይመስለኛል እውነት ለመናገር። ለምን ትራፊኮቻችን በዚህ ላይ ትንሽ ጠንከር ቢሉ፣ በዚህ አጋጣሚ እንደው እውነቴን ነው የምልህ፣ አለአግባብ ሳይሆን በአግባቡ ማስተማር ያለባቸውን ሰዎች ማስተማር፣ እንደገና ደግሞ ትንሽ መቆንጠጥ ያለባቸውን ሰዎች ከህግ ውጭ ደግሞ ቆንጠጥ አድርጎ ህግን ማስተማር የግዴታ ነው፣ ህግ ነው።
አሽከርካሪው ተረጋግቶና speed ኡን ቀንሶ እና እይታውን አይቶ ቢያሽከረክር accident ኡ ይቀንሳል ብዬ ገምታለሁ። እግረኛ ደግሞ ያው ተጠንቅቆ እንትን ቢል ቆንጆ ነው። ማለት ነቃ ብሎ እና ደግሞ በዛ ላይ ትምህርት ቢሰጥ።
የትራፊክ አደጋ የሚያስከትለውን ጉዳት በመከላከል ሰላማዊ የትራፊክ ደህንነትን ለማረጋገጥ የግንዛቤ ማስጨበጫ ስራዎች ሊጠናከሩ እንደሚገባም ተገልጿል።